ሰላምና ፍቅር በያላችሁበት ውድ የፋኖና ሚዲያ ቤተሰቦች፣ እነሆ መረጃዎችን ይዘን መጥተናል። ተከታተሉ ዘንድ በአክብሮት ጋበዝናችሁ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። Share በማድረግም ለወዳጅ ዘመድ እንዲደርስ አድርጉ። በቅድሚያ አንኳር ጉዳዮችን አስቀድመን እንጀምር። 2 ዓመት ሊደፍን 2 ቀናት የቀሩት የሰሜኑ ጦርነት ተፋላሚ ኃይሎች መፍትሄ ለማበጀት ወደ ድርድር መግባታቸው ይታወቃል። ይሁንም እንጂ ድርድሩ እንደተፈራው ችግር ገጥሞታል። የድርድር ሂደቱ ምን ይመስላል የምናየው ይሆናል። የሰላም ሚኒስትሩ ታዬ ደንደአ ለአወዛጋቢው ሽመልስ አብዲሳ ንግግር የሰጡት አጻፋ መነጋገሪያ ሆኗል። ይህንን ጉዳይም ፋኖና በትንታኔ ይመለከተዋል። አምስት ሰላማዊ ሰዎች ባላቸው እምነት ስማቸው እየተጠራ እንዲገደሉ ሆነዋል ተባለ። የዓለማችን ጥቁሩ ከበርቴና ሕይወትን ቀለል አድርጎ በመኖር የሚታወቀው እንዲሁም የጨረቃ ላይ ሽርሽር ለመጀመር ደፋ ቀና እያለ የሚገኘው ቢሊዮነር ትዊተር ላይ አዲስ ነገር ይዞ መጥተዋል። ይህን ጉዳይም ፋኖና በትንታኔ ይመለከተዋል። ብዙዎቹ ዜናውን ሲሰሙ ደንግጠው ወድቀዋል። ብዙዎቹም የገደለ ይገደል የሚለው ሕግ ይተግበርባት፣ አልሆነ ግን ከሆነው መጪው ይብሳል ሲሉ ተደምጠዋል። እንደተባለውም ነገሩ ስር እየሰደደ በቅርቡም አማን ብላ የተቀመጠችን እማወራ ሰራተኛዋ ገድላት በመሰወሩ እየተፈለገች እንደሆነ ተሰምተዋል። ነሐሴ 26 2014 ዓ.ም ሁለት ምንም ያውቁ ህጻናት ላይ እጇ ታዝዞላት፣ ጉልበቷ በርትቶላት፣ አንጀቷ ችሎላት አፈናና በጩቤ እንዳልሆነ አድርጋ በአዲስ አበባ ከተማ የገደለቻቸው የቤት ሰራተኛ አቃቢ ሕግ ክስ ከመሰረተባት በኋላ ፍርድ ቀርባ ነበር። ምን አለች? የተወሰነውስ ምንድን ነው? የምናየው ይሆናል። ወደ ዝርዝር ጉዳዩ እንለፍ። በአፍሪካ ህብረት አደራዳሪነት በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካዋ ፕሪቶሪያ ላይ ሲካሄድ የነበረው የሰላም ውይይት ጥቅምት 20 2015 ዓ.ም ይጠናቀቃል ተብሎ በመነገሩ በብዙዎች ዘንድ የድርድሩን የፍጻሜ ውጤት ለመስማት በጉጉት ሲጠበቅ የነበረ ቢሆንም ውይይቱ የታሰበውን ውጤት ባለማምጣቱ ድርድሩ መራዘሙ ተሰምተዋል። ከ2 ዓመት ደም አፋሳሽ ጦርነት በኋላ official በሆነ መንገድ ለመጀመሪያ ጊዜ ሁለቱ ኃይሎች በደቡብ አፍሪካ አዘጋጅነት በአሜሪካ፣ አፍሪካ ህብረት፣ በአውሮፓ ህብረት ታዛቢነት በፕሪቶሪያ ተገኝተው እየመከሩ እንደነበር ይታወሳል። በድርድሩም የተሻለ ነገር ሊመጣ እንደሚችል ቢገመትም በህወሓት ግትር አቋም እንዲሁም በብልጽግና የስልጣን ስጋት መፍትሄ ባለመምጣቱ ድርድሩ ተራዝሞ እስከ ጥቅምት 23 2015 እንዲቆይ ተደርጓል። የመዘግየቱ መሰረታዊ ምክንያትም ሁለቱ ኃይሎች የተራራቀ ሀሳብ ይዘው በመቅረባቸው ወደ አንድ ሀሳብ መምጣት ስላልቻሉ ነው ተብሏል። በዝግ እየተደረገ ስላለው ስብሰባ መነጋገሪያ አጀንዳውን በተመለከተ አንዱ በአንዱ ላይ እንዲደረግ የጠየቀው ይፋዊ በሆነ መልኩ ባይገለጥም ፋኖና ከቅርብ ሰዎች ባገኘው መረጃ ህወሓት የኤርትራን ጦር እንዲወጣ መጠየቅ፣ ካሳ እንዲከፈል ብልጽግናን መጠምዘዝ እንዲሁም በህገ መንግስቱ መሰረት ወልቃይት ወደ ትግራይ ሊመለስ ይገባል ሲል ሀሳብ ያነሳ መሆኑን የቅርብ አዋቂዎች ገልጸዋል። በሌላ በኩል የብልጽግና መንግስት ወልቃይትን በተመለከተ ወልቃይት መሰረቱ የአማራ ነው፣ ስለሆነም የባለቤቱን ለባለቤቱ ብሎ እውነትን ከመጋፈጥ ይልቅ ሌላ አጀንዳ ያዘለ ንግግር ሲያደርግ ተደምጧል። ይህም ወልቃይት ኮሪደር ነው፣ ይህንንም ከለቀቁ ስጋት ሀገሪቱ ላይ ይወድቃል ሲል ተደምጧል። እንዲሁም ህወሓት ትጥቅ ያወርድም ሲል ሀሳብ እንዳነሳ ምንጮች ገልጸዋል። በድርድሩ አሜሪካ ከታዛቢነት ወደ አደራዳሪነት በመሸጋገር በብልጽግና ላይ ጫና በመፍጠር የኤርትራ ጦር ከኢትዮጵያ እንዲወጣ ቀዳሚ አድርጋ እየሰራችም ነው ተብሏል። ለዚህም ማሳያ የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት ሰኞ ጥቅምት 21 2015 ዓ.ም በሰጡት መግለጫ ላይ የእርስ በርስ ጦርነቱ ተፋላሚዎች የሚያካሂዱት ንግግር አራት ጉዳዮችን ለማሳካት ያለመ መሆኑን ተናግረዋል። ቃል አቀባዩ የውይይቱ ዓላማዎች ናቸው ብለው የጠቀሷቸው በአስቸኳይ ግጭት ማቆም፣ የሰብአዊ እርዳታ ለሚያስፈልጋቸው ኢትዮጵያን በሙሉ ማቅረብ፣ የሰላማዊ ዜጎች ደህንነት ለማረጋገጥ ተጨማሪ እርምጃዎችን መውሰድና የኤርትራን ጦር ከሰሜን ኢትዮጵያ ማስወጣት በዋናነት የሚሰራበት ነጥብ ነው ሲሉ ተደምጠዋል። ከላይ እንደጠቀስነውም በድርድሩ ህወሓት ትጥቅ ካልፈታ የተኩስ አቁም ስምምነት ማድረግ የማይታሰብ መሆኑን የኢትዮጵያ መንግስት በቅድመ ሁኔታ ያስቀመጠ ሲሆን ህወሓት በበኩሉ መንግስት የጀመረውን የጥምር ጦር ግስጋሴ ያቁም፣ የኤርትራም ጦር ይውጣ የሚል ቅድመ ሁኔታ በማስቀመጡ የታሰበው ውጤት ሊገኝ እንዳልተቻለ ከደቡብ አፍሪካ የወጣ መረጃ አረጋግጧል። በተያያዘም ድርድሩን በተመለከተ የብልጽግና ሊቀመናብርት ዶክተር አብይ አህመድ ከባድ የውጭ ጣልቃ ገብነት አለ፣ ቢሆንም ግን ለድርድሩ አሁንም ተስፋ አለ ሲሉ ተደምጠዋል። ከውጭ አደራዳሪ በዘለለም ግን ኢትዮጵያውያን የራሳቸው መፍትሄ ያላቸው በማለት መግለጻቸውን ሲጂቲኤን ዘግቧል። ወደ ሌላ ጉዳያችን አለፍ። የሰላም ሚኒስትሩ ታዬ ደንደአ ለአወዛጋቢው ሽመልስ አብዲሳ የሰጡት አጻፋ መነጋገሪያ ሆኗል። ይህንንም ጉዳይ ፋኖና እንዲህ ይመለከተዋል። ፖለቲካ ቁማር።
ነው። በመሆኑም አባይን ተሻግረን ባህር ዳር ላይ ብአዴንን ቁማር በልተናል በሚል ንግግር የሚታወቀው የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በቅርቡም ትልቅ ተቃውሞን ያስነሳ ንግግር ማድረጉን ፋኖና ባለፈው ዜናው ሰርቶት እንደነበር ይታወሳል። በዚህም ጉዳይ ዛሬም ድረስ ብዙዎች ጠንከር ያለ አስተያየት እየሰጡ ነው። ከነዚህ መካከል የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ቆምጠጥ ያለ አስተያየት ሰጥተዋል። ግብር እንጂ ስም ፍሬ እንደሌለው ላንተ ማስረዳት በዚህ ጊዜ ድካም ነው ሲል ተደምጧል። ይህንንም ሲገልጽ የስም ጉዳይ አነጋጋሪ ሊሆን አይገባም ነበር። ስሞች ግብርን አይወክሉም። ሀብታሙ ተብሎ ብዙ ድሃ አለ። ሌንጮ፣ ዋቁና ገመቹ ብቻ ሳይሆን ታደሰ፣ ዮሐንስና አደምም ለብሔራቸው እንደታገሉ ሀቅ ነው ሲል ተደምጧል። ስለዚህ ቁም ነገሩ የሰብአዊነት ጉዳይ እንጂ የስም ጉዳይ አይደለም። ስለሆነም አቶ ሽመልስ አብዲሳ ነገር ሁሉ የጅል ጅላጅል አይነት ነው ሲል ወርፎታል። የፈለገውን ስምና ሃይማኖት ቢኖረውም ሌባ ሌባ ነው። እኔ የፊደል ካስትሮ ትርጉም አላውቅም፣ ግን የፊደል ካስትሮ አድናቂ ነኝ። ማንዴላና ጋንዲን እንዲከበሩ ያደረጋቸው ስራቸው እንጂ ስማቸው አይደለም ሲልም አክሏል። ለእውነት መቆም ያስከብራል ሲልም ታዬ ደንደአ ተደምጧል። ብዙዎቹም የአቶ ሽመልስ አብዲሳን ነቅፈው በተለያየ መንገድ ሲገልጹ ተስተውለዋል። ወደ ሌላኛ ጉዳያችን ስናልፍ አምስት ሰላማዊ ሰዎች ባላቸው እምነት ስማቸው እየተጠራ እንዲገደሉ ሆነዋል። እንደ ኢራቅ፣ የመን ሰዎች በሰላም ወጥተው ማይገቡባት ሀገር የሆነችው ኢትዮጵያ ዛሬም በተለያዩ ቦታ ሰዎች በወጡበት እየቀሩ ነው። ንጹሐንን ገዳይ ቡድኖችም ከትናንት ዛሬ እየጎለበቱ ሂደዋል። የሀገሪቱን ስልጣን የያዘው ብልጽግናም በስልጣኑ ከሚመጡበት ውጭ የንጹሐንን ሞት ቦታ ሲሰጠው አለመታየቱ ህዝቡ የበለጠ ተስፋ እንዲቆርጥ ሆኗል ተብሏል። በተከታታይ ሃይማኖት ተለይቶ ሰዎች እየተገደሉበት እየተሰቃዩበት የሚገኘው ምዕራብ አርሲ ዛሬም አምስት ኦርቶዶክሳውያን በታጣቂዎች እንዲገደሉ ሆኗል። ይህንንም ሀገረ ስብከቱ በሄበን አርሲ ወረዳ አምስት ኦርቶዶክሳውያን ጥቅምት 15 2015 ዓ.ም ማለዳ ላይ በህገ ወጥ ታጣቂዎች መገደላቸውን የወረዳ ቤተ ክህነቱ ህዝብ ግንኙነት እንዳስታወቀው ገልጸዋል። ሀገር ሰላም ብለው ወደ ዕለት ተግባራቸው በመሰማራት ላይ እንዳሉ አጥቂዎቹ ታጣቂዎች ክርስቲያኖችን በስም እየጠሩ በግፍ በአደባባይ ገድለዋቸዋል ሲል የወረዳ ቤተ ክህነቱ ህዝብ ግንኙነት አክሎ ገልጿል። በአካባቢው ታጥቀው የሚንቀሳቀሱ አካላት በአካባቢው ስጋት ሆነው የቆዩ ሲሆን ከሰኔ 23 2012 ዓ.ም ጥቃት በኋላ በርከት ያሉ ክርስቲያኖች ላይ ጥቃት ሲደርስ ያሁኑ ከፍተኛ መሆኑ ታውቋል። በጥቃቱ ሰለባ የሆኑ አምስቱ ክርስቲያኖች በደጋጋ ደብረገነት ቅዱስ ጊዮርጊስ ቤተክርስቲያን በትናንትናው ዕለት ጸሎተ ፍትሐት ተደርጎላቸው የወረዳ ቤተ ክህነቱ የስራ ኃላፊዎች በተገኙበት ስርዓተ ቀብራቸው መፈጸሙ ታውቋል። የአካባቢው ነዋሪዎችም ደህንነታቸው በሰላም ተጠብቆ እንዲኖር መንግስት አስፈላጊውን ሁሉ ጥበቃ እንዲያደርግላቸው በተከታታይ ቢጠየቅም ሰዎችን ከሞት ሊያድናቸው የሚችል አሰራር ለማምጣት ፈቃደኛ ሆኖ አልተገኘም ተብሏል። ሰዎችም በስጋት እንዲኖሩና ስለ ሌላ ጉዳይ ማሰብ እንዳይችሉ እየተደረገ ነው ሲሉ ብዙዎች ይደመጣሉ። ወደ ሌላኛ ጉዳያችን ስናልፍ የዓለማችን ጥቁር ከበርቴና ሕይወትን ቀለል አድርጎ በመኖር የሚታወቀው እንዲሁም የጨረቃ ላይ ሽርሽር ለመጀመር ደፋ ቀና እያለ የሚገኘው ቢሊነር ትዊተር ላይ አዲስ ነገር ይዞ መጥቷል። ይህን ጉዳይም ፋኖና በትንታኔ ይመለከተዋል። በአንድ ወቅት የዓለማችን የሀብት ቁንጮ የነበረው ቢል ጌትስ በዓለም ላይ በሀብት የሚበልጠኝ አንድ ጥቁር ሰው አለ ሲል ገልጾት እንደነበር ይታወሳል። ይህ ሰው የተወለደው በደቡብ አፍሪካ ትንሽ ከተማ ውስጥ ነው። ጭንቅላቱ እንደ ንስር አሻግሮ ተመልካች ነው ይሉታል። የጨረቃ ጉዞን በግል መንኮራኩር ለሽርሽር በተመቸ መልኩ አደርገዋለሁ በማለት ስፔስኤክስ የተባለ ተቋም መስራችና ባለቤት፣ electronics transfer የሚያገለግል የፔይፓል መተግበሪያ መስራች እንዲሁም ዓለም በአየር ንብረት ከምትበከልባቸው ምክንያቶች መካከል የነዳጅ ተጠቃሚ መኪኖችን ከምድረ ገጽ ለማጥፋት በኤሌክትሮኒክ የሚሰራ የሚፈበረኩበት የቴስላ company ባለቤት የሆነው ኤለን መስክ ከብዙ ውዝግብና ጥናት በኋላ በዓለም ላይ ትልቅ ተቀባይነት ያለውን ትዊተር በ44 ቢሊዮን ዶላር በእጁ አስገብቷል። ዋል ስትሪት ጆርናል እና ዋሽንግተን ፖስት እንዳሉት ለወራት ከቆየ የህግ ድራማ በኋላ ኤለን መስክ ትዊተርን ተቆጣጥሯል ሲሉ አስነብበዋል። ኤለን መስክ የመጀመሪያ እርምጃው ያደረገውም ለብዙ ዘመናት በዋና ስራ አስፈጻሚነት ያገለገሉትን ፓራግ አግርዋልን ዋና የ financial officer ኔድ እና ሌሎቹን ከፍተኛ የስራ አስፈጻሚዎችን ማሰናበት ነበር ተብሏል። ኤለን መስክ በዚህ ሳምንት በትዊተር ዋና መስሪያ ቤት ሳን ፍራንሲስኮ ያሳለፈ ሲሆን ከሰራተኞች ጋርም ተገናኝተዋል። እንዲሁም የትዊተርን ኮድ ለመገምገም እንዲረዱ አንዳንድ የቴስላ መሐንዲሶችን አምጥተዋል ሲል ብሉምበርግ ዘግቧል። የስምምነቱ መዘጋት ማስክ ኩባንያውን በ44 ቢሊዮን ዶላር ለመግዛት ለመጀመሪያ ጊዜ በሚያዝያ ወር ካቀረበ ከጥቂት ሳምንታት በኋላ ግዢው በመቆየት ላይ መሆኑን ካወጀ በኋላ ለወራት የዘለቀው የህግ ፍልሚያ ተደርጎ አሁን ፍጻሜ አግኝቷል። በዚህ መካከል ኤለን መስክ የ business game እየተጫወተም ነበር ብለውታል። የተተመነለትን የትዊተር ዋጋ ከማቅረቡ በፊት ተገቢውን ጥንቃቄ ለማድረግ በሚል ፈቃደኛ ያልሆነው ማስክ በመድረክ ላይ ስላለው የቦቶችና የውሸት መለያዎች ብዛት ስጋቶችን ጠቅሶ እኒህም ተለይተው ምን ያህል እንደሆኑ እንዲነገረኝ እፈልጋለሁ ሲልም ሀሳብ ሰንዝሮ እንደነበር ይታወሳል። የትዊተር ጠበቆች በኋላ ላይ የቦት ጉዳይ ስምምነቱን ለመቀልበስ ሰበብ ብቻ እንደሆነ ተከራክረዋል። ነገር ግን ግዢውን ማጠናቀቅ በትዊተር ውስጥ ካለው ብጥብጥ መጨረሻ በጣም የራቀ ይሆናል ሲሉ ተደምጠዋል። አስቀድሞ የትዊተርን አመራር የተቸውና ከአግረዋል ጋር የተጋጨው ማስክ የትዊተር ከፍተኛ የፖሊሲ ባለስልጣን ቪጂያ ጋዴ እና የኩባንያውን አጠቃላይ አማካሪ ሴን ኤጂትን ጨምሮ ቢያንስ አራት የስራ አስፈጻሚዎችን አሰናብቷል። ዘ ኒውዮርክ ታይምስ ሐሙስ ዕለት ቢያንስ አንድ የስራ አስፈጻሚ ከኩባንያው ቢሮ እንደታጀበ ዘግቦም ነበር። ትዊተር ለአስተያየት ጥያቄ ወዲያውኑ ምላሽ አልሰጠም። ማስክ የትዊተር ህይወቱን ወደ Chief Twit የቀየረው በማህበራዊ ሚዲያ ኩባንያ ላይ ሌሎች ትልልቅ ለውጦችን ለማምጣት እንዳሰበ ግልጽ አድርገዋል። የትዊተርን የሽምግልና ህጎች ማዝናናት እንደሚፈልግና ቋሚ እገዳዎችን እንደማይወድ በአደባባይ ሆነ በግል መልእክቶቹ ኤለን መስክ ተናግረዋል። እንዲሁም ተጨማሪ ሰራተኞችን የመልቀቅ ዕድል ሰፊ ነውም ተብሏል። የትዊተር ዋና አገልግሎት በአስደናቂ ሁኔታ በመስክ አመራር ሊለወጥ ይችላልም ተብሏል። በመድረኩ ላይ የሽምግልና ህጎችን ከመፍታት በተጨማሪ ተጠቃሚዎች ምክሮችን በተሻለ ሁኔታ እንዲረዱ ማስክ የትዊተርን ስልተ ቀመር ምንጭ መክፈት እንደሚፈልግ ተናግሯል። በተመሳሳይ ጊዜ ጣቢያው ነጻ ለሁሉም ገጽታ እንዲሆን እንደማይፈልግና ትዊተር በዓለም ላይ በጣም የተከበረ የማስታወቂያ መድረክ መሆን እንዳለበት አስተዋዋቂዎችን ለማረጋጋት ሞክረዋል። የትዊተር chief officer ሳራ ፓርሶኔት ከመስክ ጋር ታላቅ ውይይት እንዳደረገች በትዊተር ገልጻለች። እንደ አጠቃላይ ኤለን መስክ በትዊተር ላይ ከሀሳብ መንሸራሸሪያነት የዘለለ ሰዎች ገቢ ሊያገኙበት የሚያስችል መንገድ ይዘን እንመጣለን፣ ትዊተርን በተሻለ እናዘምናለን ሲል ተደምጠዋል። ወደ መጨረሻ ጉዳያችን ስናልፍ ብዙዎች ዜናውን ሲሰሙ ደንግጠው ወድቀዋል። ብዙዎችም የገደለ ይገደል የሚለው ሕግ ይተግበርባት፣ ካልሆነ ግን ከሆነው መጪው ይብሳል ሲሉ ተደምጠዋል። እንደተባለውም ነገሩ ስር እየሰደደ በቅርቡም አማን ብላ የተቀመጠችዋን እማወራ ሰራተኛ ገድላት በመሰወሯ እየተፈለገች እንደሆነ ይታወሳል። ነሐሴ 26 2014 ዓ.ም ሁለት ምንም የማያውቁ ህጻናት ላይ እጇ ታዝዞላት፣ ጉልበቷ በርትቶላት፣ አንጀቷ ችሎላት አፈናና በጩቤ እንዳልሆነ አድርጋ በአዲስ አበባ ከተማ የገደለችው የቤት ሰራተኛ አቃቢ ሕግ ክስ ከመሰረተባት በኋላ ፍርድ ቤት ቀርባ ነበር። የተወሰነው ነገር ምንድነው? ምን ሲሆን የሰው ልጅ ብዙ ችግር ገጥሞት ወንጀል ሊሰራ ይችላል። ስሜቱን መግራት አልሆንልህ ብሎትም በብስጭት ቡጢ ሊሰነዝር ካሊያም ብትር ሊያነሳ ይችላል። ነገር ግን አንደበታቸው ባልተፈታ ህጻናት ላይ እንዲህ አይነት አሰቃቂ ተግባርን ለመፈጸም ምናልባትም ከሰውነት መውጣት ሳይጠይቅ አይቀርም ይላሉ ብዙዎች። እውነትም ይህንን ሰው ይተገብረዋል ብሎ ለማሰብ አእምሮ ይፈትናል። ያውም አንደበታቸው ማይታዘዝላቸው ህጻናት ላይ ከጎናቸው ቢላዋ ሰክቶ ያልተፈታ አፋቸውን አፍኖ ትንፋሽ ማሳጣት፣ በዚህም መካከል አቅም አግኝቶ እስትንፋሳቸው እስኪቋረጥ መታገስ ምን አይነት ልብ ነው ያስብላል። ይህንን ወንጀል ከኛ ሀገር ርዕሰ መዲና አዲስ አበባ ላይ የፈጸመችዋ ለተልእኮ የቤት ሰራተኝነት የነበረችው ህይወት በጥቅምት 15 አቃቢ ሕግ ክስ መመስረቱን ተከትሎ ፍርድ ቤት ቀርባ የገደልኳቸው እኔ አይደለሁም ስትል ተደምጣለች። ብዙዎችም ቁጣቸውን አሰምተዋል። መንግስት በስቅላት ካልቀጣልን ምን ማድረግ እንዳለብን እናውቃለን ሲሉ ቁጭት በተሞላበት ንግግር ተደምጠዋል። ፖሊስ በበኩሉ ማስረጃዎችን በተጠና መንገድ እንዲጠፉ ያደረገች ነፍሰ ገዳይ ናት ሲል ተደምጧል። ተከሳሽ ህይወት መኮንን ኃይሉ በነሐሴ 26 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ግዮናዊት መላኩን አፏን በማፈን በቢላዋ በማረድ ሕይወቷን እንዲያልፍ ማድረጓና ሕፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ሕፃናቶቹን በአሰቃቂ ሁኔታ ሕይወታቸውን እንዲያልፍ አድርጋለች ሲል በግድያ ወንጀልና በወቅቱ የሟች ቤተሰቦችን የሰነድ ማስረጃዎችን ቀዳዳ በመጣል በአጠቃላይ ተደራራቢ ወንጀሎች ፈጽማለች ሲል ተደምጧል። ተከሳሿ ክሱ ከደረሳትና ከተነበበላት በኋላ ጠበቃ የማቆም አቅም እንደሌላት መግለጿን ተከትሎ ፍርድ ቤቱ የመንግስት ተከላካይ ጠበቃ እንዲመድብላት በማዘዝ ማረሚያ ቤት ሆና ጉዳዩን እንድትከታተል ትዕዛዝ ሰጥቶ ነበር። ተከሳሿ ጥቅምት 22 2015 በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያና ውንብድና ወንጀል ችሎት በነበረ ቀጠሮ ቀርባ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክህደት ቃሏን ሰጥታለች። ብዙዎችም የፍርድ ሂደቱን መታገስ አቅቷቸው ተስተውሏል። በመንግስት ንዝህላልነትም ተመሳሳይ ወንጀሎች ዛሬም ድረስ እንዲፈጸሙ እየሆኑ ነው ሲል ተደምጠዋል። ይህ መሰረቱን በመርህ ላይ ያስቀመጠው ፋኖና ሚዲያ ነው። ቸር እንሰንብት።